በዚህ ዘመን እንግሊዘኛ አለማንበብ፣ አለመጻፍ፣ አለመናገር ምን ያክል ጉዳቱ የጎላ እንደሆነ ታውቃላችሁ? እናንተም ይህን ተረድታችሁ ካላችሁበት ሆናችሁ በኦንላይን መማር ለምትፈልጉ በ0953 61 59 56 በማንኛውም social media አማራጮች መደወል ትችላላችሁ ማለት ነው። ሰላም ሰላም፣ አለም አካዳሚዎች ነን። አለም አካዳሚ የእንግሊዝኛ ቋንቋ ትምህርትን ለጀማሪዎች ከመጀመሪያው ጀምረን እያስተማርን እንገኛለን። ማለትም በሳምንት ለ5 ቀናት፣ በቀን ደግሞ ለአንዳንድ ሰዓት እያስተማርን እንገኛለን። እናንተም ይህን ተረድታችሁ ባላችሁበት ሆናችሁ መማር የምትችሉ መሆን እናሳውቃለን ማለት ነው። እስኪ እንግሊዘኛ ማንበብ ለተቸገራችሁ የአማርኛ አለ፣ ከዛ የእንግሊዘኛ አለ ማለት ነው። ስለዚህ የአማርኛውን እያነበባችሁ እንግሊዘኛውን መረዳት ትችላላችሁ ማለት ነው። ቤተሰብ፣ ከዚህ ጋር A አለች እንግሊዘኛዋ፣ የአማርኛም A። ስለዚህ ሌሎቹንም በዚህ መልኩ እየተረዳችሁ ትሄዳላችሁ ማለት ነው። በደንብ አስተምራችኋለሁ። በደንብ ተከታተሉኝ። በአጠቃላይ እንግሊዘኛ 26 alphabet ሲኖረው 26ቶቹ ደግሞ ካፒታል እና small ብለን በሁለት እናያቸዋለን ማለት ነው። በሁለት ከፍለን እናያቸዋለን። ካፒታል ማለት ትልቁ ሲሆን small ማለት ደግሞ ትንሹ ነው። ስለዚህ ካፒታል የሚባለው በቃላት መጀመሪያ ሲመጣ ወይም ሙሉ ቃላቱ ካፒታል ከሆነ በስተቀር በዘፈቀደ አንጠቀም ማለት ነው። አንድ ካፒታል አንድ small በዘፈቀደ መጠቀም አንችልም። መጠቀም የምንችለው በቃላቱ መጀመሪያ ካሊያ ደግሞ ሙሉ ቃላቱ በካፒታል ስንጽፍ ነው ወይም ጻፉ ተብለን ትዕዛዝ ሲሰጠን ነው ማለት ነው። አብዛኛውን ጊዜ የምንጠቀመው small letter ን ሲሆን capital letter ን ደግሞ በስሞች መጀመሪያ ሊሆን ይችላል፣ በቃላቱ መጀመሪያ እንጠቀማለን ማለት ነው። እሺ፣ ወደ ትምህርታችን እንሄድ። ለምሳሌ ከዚህ ጋር A አለ፣ B፣ C፣ D፣ E አለ። ስለዚህ በአማርኛ ደግሞ ጎን ለጎን ላይ በቀይ ቀለም ጽፌላችኋለሁ። ይኸው A፣ እቺ A ትባላለች ማለት ነው። እችኛዋ ደግሞ B፣ B፣ እችኛዋ ደግሞ C። ይኸው በአማርኛ C፣ በእንግሊዘኛም C። እችኛዋ ደግሞ በእንግሊዘኛ D፣ በአማርኛም D። እቺ E፣ E በአማርኛ ማለት ነው። ስለዚህ A B C D E አለ ማለት ነው። ስንት ሆኑ? አምስት ፊደል፣ አምስት ፊደል A B C D E። አሁን እያየን ያለ ነው የ capital letter ን ነው ማለት ነው። የ capital letter ን፣ small letter ን በሌላ ቪዲዮ እንመጣበታለን። አሁን እያየን ያለ ነው capital letter ን ነው ማለት ነው። ስለዚህ A B C D E በሰማያዊ color የተጻፈው እንግሊዘኛው ነው ማለት ነው። በቀይ ቀለም ደግሞ የተጻፈው አማርኛው ነው ማለት ነው። አማርኛው። ስለዚህ A B C D E፣ A B C D E። እስኪ አንዴ በሉኝ እናንተ። ይሄ ማን ነው? ይሄስ? ይሄስ? በጣም አሪፍ። ይሄስ? ይሄስ? በጣም አሪፍ። ስለዚህ A B C D E ካላችሁ በጣም ልክ ናችሁ ማለት ነው ቤተሰብ። እሺ፣ ወደ ቀጣዩ እንሂድ። አምስቶቹን አይተናል። እስኪ ደግሞ እዚህ ጋር እንይ። ከዚህ ጋር ደግሞ F አለ። F በአማርኛ F፣ በእንግሊዘኛ F፣ F፣ F። ይኸው በአማርኛም F፣ በእንግሊዘኛም F። ከዛ G አለች። G፣ G በአማርኛ G፣ እንግሊዘኛ G። H አለች እዚህ ጋር H፣ H፣ H። ስለዚህ እቺ ማን ትባላለች? H፣ H። ከዚህ ጋር I፣ I፣ ይኸው በአማርኛም I፣ I። በዚህ መልኩ በደንብ መረዳት እንችላለን ማለት ነው። ስለዚህ F G H I። ስለዚህ ከዚህ ጀምረን ስናነብ A B C D E E። ከዛ ደግሞ F G H I I። እስኪ እናንተ በሉልኝ። እቺ ማነች? እቺሳ? በጣም አሪፍ። እሺ፣ እቺ ማነች? እሺ፣ እቺሳ? በጣም አሪፍ። ስለዚህ F G H I ካላችሁ ልክ ናችሁ ማለት ነው። ስለዚህ A B C D E F G H I I። ከዛ ወደ J እንቀጥላለን ማለት ነው። J J J በእንግሊዘኛ J፣ በአማርኛም J J J፣ ያው J። እሺ ከዚህ ጋር K K፣ ያው እችም K በእንግሊዘኛ ማለት ነው። በአማርኛ K። ከዛ እቺ L L L በአማርኛ L፣ በእንግሊዘኛ L። ከዛ M አለች፣ M በአማርኛም M M M። ስለዚህ J K L M J K L M። በጣም አሪፍ ቤተሰብ። እስኪ አሁን ደግሞ ልክ እንደተለመደው እናንተ ታነቡልኝና እኔ አነብላችኋለሁ ማለት ነው። እስኪ ይሄ ማን ነው? ይሄስ? ይሄሳ? እሺ ይሄስ? በጣም አሪፍ ቤተሰብ። ስለዚህ አንዴ ላንብብላችሁና እኔ ራሳችሁን ትጠይቁበታላችሁ ማለት ነው። እቺ J፣ እቺ K L M J K L M። ስለዚህ አንድ ጊዜ ከላይ እስከታች አነብላችኋለሁ። በጽሞና ተከታተሉኝ። A B C D E F G H I J K L M M። በጣም አሪፍ ቤተሰብ። እሺ አሁን እኔ አብሬ ስልላችሁ እናንተም እኔ ጋር አብራችሁ ትላላችሁ። እኔ A ስል እናንተም A ትላላችሁ ማለት ነው። እሺ A B C D E F G H I J K L M። በጣም አሪፍ ቤተሰብ። ስለዚህ A B C D E F G H I J K L M እንላለን ማለት ነው። በዜማ ራሱ አልያዛችሁ ካለ ልክ በዚህ መልኩ መያዝ ትችላላችሁ ማለት ነው ቤተሰብ። እሺ ወደ ቀጣዩ እንሄድ። N በእንግሊዘኛ N፣ በአማርኛ N፣ O ይኸው በአማርኛም O፣ P P ይኸው በአማርኛ P፣ በእንግሊዘኛም P። ከዛ Q በአማርኛ Q፣ በእንግሊዘኛም Q ይባላል ስሟ ማለት ነው። ስለዚህ N O P Q N O P Q N O P Q። ስለዚህ አሁን ደግሞ እናንተ ታነቡልኛላችሁ ማለት ነው። እቺ ማነች? እችሳ? እችስ? እችሳ? በጣም አሪፍ። ስለዚህ N O P Q ካላችሁ ልክ ናችሁ ማለት ነው። እስኪ ወደ ቀጣዩ እንሄድ። ከዛ R በአማርኛ R፣ በእንግሊዘኛም R። ከዛ S S S S T በአማርኛ T፣ በእንግሊዘኛም T፣ መጨረሻዋ U U በአማርኛ U፣ በእንግሊዘኛም U። R S T U R S T U። እስኪ እናንተ ደግሞ በደንብ በሉልኝ። እቺ ማነች? እችሳ? እችስ? እሺ እችስ?
በጣም አሪፍ። R S T U ካላችሁ ልክ ናችሁ ማለት ነው። እስኪ አንድ ላይ እናያቸው። N O P Q R S T U N O P Q R S T U። በጣም አሪፍ ቤተሰብ። ስለዚህ አሁን እናንተ ታነቡልኛላችሁ ማለት ነው። እቺ ማነች? እችስ? እሺ እችሳ? እችሳ? እሺ እችስ? እሺ እችስ? እሺ መጨረሻዋስ? በጣም አሪፍ። ስለዚህ አንዴ ልድገምላችሁና ወደ መጨረሻ እንሄዳለን። N O P Q R S T U U። ወደ መጨረሻዎቹ ደግሞ ስንሄድ V V V W W W። እቺ በእንግሊዘኛ W ትባላለች ማለት ነው። እቺ V ያው እቺ ማለት ነው። እቺ ደግሞ W W፣ እቺኛዋ X X X X X፣ ከዛ Y Y Y Y፣ መጨረሻዋ Z Z Z። በጣም አሪፍ። V W X Y Z እንላለን። V W X Y Z። እሺ እናንተ ደግሞ አንድ ያንብቡልኝ። እቺ ማነች? እሺ እችስ? እችሳ? እችስ? እሺ የመጨረሻውስ? በጣም አሪፍ። እችኛዋ V ካላችሁ እችንን W፣ እችንን X፣ እችን Y፣ እችን Z ካላችሁ በጣም ልክ ናችሁ ማለት ነው ቤተሰብ። ለዛሬ የነበረን ትምህርት ይህንን ይመስላል ቤተሰብ። እስኪ እኔም ጀማሪ ስለሆንኩኝ አበረታቱኝ። Like፣ comment፣ share እያደረጋችሁ መማር ለሚፈልጉ ልጆች፣ ማወቅ ለሚፈልጉ ልጆች share አድርጉላቸው። እኔንም አበረታቱኝ ማለት ነው። መልካም ትብብራችሁ አይለየኝ። Subscribe አድርጋችሁ ደግሞ ቤተሰብ እንሆን። Like፣ comment፣ share ም እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።